እኛ እኮ የምናመልከው ብዙ ነገር ነው። እግዚአብሔር ይቁጠረው እንጂ አምልኮታችን ብዙ። አዎ፣ በመጽሐፍ ቅዱስ ትርጉም የመጀመሪያው አመንዝራነት የአምልኮ መዛባት ነው። እግዚአብሔር ምን ይላል? ትንቢተ ኤርምያስ ምዕራፍ 7 ላይ እስራኤልን አግብቻታለሁ፣ እኔ ባላችሁ ነኝ፣ እናንተም ሚስቶቼ ናችሁ። አሁን እግዚአብሔር ከሰማይ ወርዶ እስራኤልን አግብቶ በጋብቻ አይደለም። እኔ ባላችሁ ነኝ፣ እናንተ ሚስቶቼ ናችሁ አለ እግዚአብሔር። ቀጥሎ የተናገረው word ምንድን ነው? ስላመነዘራችሁብኝ ልፈታችሁ ነው ይላል እግዚአብሔር። ምን ስላላችሁብኝ? ምን ስላላችሁብኝ? ስላመነዘራችሁ። የመጀመሪያው አመንዝራነት ጣዖት አምልኮ፣ ባዕድ አምልኮ ነው። እግዚአብሔርን ትቶ የሰው ልጅ የተፈጠረውን ነገር ሲያመልክ ይሄ ነው አመንዝራነት። መጽሐፍ እንዲህ ይላል። ኦሪት ዘሌዋውያን ምዕራፍ 7 ምዕራፍ 20 ቁጥር 6 ላይ እንዲህ የሚል ቃል አለ። መናፍስት ጠሪዎችንና ጠንቋዮችን በሚከተል በስራቸው በሚያመነዝር በዚያ ሰው ላይ እኔ እግዚአብሔር ፊቴን አከብዳለሁ፣ ከሕዝቡ መካከል ለይቼ አጠፋዋለሁ አለ እግዚአብሔር። ለጊዜው በምድር ከሚኖሩ ሕዝቦች መካከል ነፍሱን ከሥጋው ለይቼ እወስደዋለሁ፣ ፍጻሜው ግን በሰማይ ከሚኖሩ ከእግዚአብሔር ሕዝቦች መካከል እለየዋለሁ። ከዚህ ቁጣ እግዚአብሔር ያድነን። አብርሃም ይጮኻል፣ የሚገዛው ሰው የለም። ይልቁንም ይስቁበት ነበር። አብርሃም ምን ነካው አበደ ወይ እያሉ ይስቁበታል። እሱ ግን አሁንም ይጮኻል፣ የሚገዛው ሰው የለም። ጣዖቱን ተመለከተና አንተ ጣዖት አለ፣ ዓይን እያለ የማታይ ከሆነ፣ እግር እያለ የማትራመድ ከሆነ፣ እጅ እያለ የማትዳስስ ከሆነ፣ አዎ ጆሮ እያለ የማትሰማ ከሆነ ለእኔ ምን ትጠቅመኛለህ አለና ጣዖቱን አብርሃም ሰባበረው። ከዚህ በኋላ ነው አብርሃም የሚያመልከውን ነገር የአባቶቹን አምልኮ ተወና በራሱ መንገድ መጓዝ ጀመረ። እውነተኛውን አምላክ፣ እውነተኛውን ፈጣሪ፣ እውነተኛውን አስገኚ ማን ነው? እኔ ከሰባት ነገር ፈጥሮ ያስገኘኝ ማን ነው? እንዲህ እንድራመድ ያደረገኝ ሰው ማን ነው? ዓይኔ እንዲመለከት ያደረገው ማን ነው? እጄ እንዲዳስስ ያደረገው ማን ነው? ጆሮዬ እንዲሰማ ያደረገው ማን ነው? ይሄንን አምላክማ ማግኘት አለብኝ ብሎ በልበ ቆራጥነት አብርሃም ጉዞውን ጀመረ። አብርሃም ሲመለከት አንድ ትልቅ ባህር ወንዝ አገኘ። ወንዙን ሲያየው ግንዱን ሁሉ እያገላበጠ ይወስዳል። ሁሉም ነገር እየጠራረገ ይወስዳል። ይሄ ወንዝ ሊሆን ይችላል እኔን የፈጠረኝ ብሎ አብርሃም በልቡ አሰበ። ወንዝ አምላክ ነው? አምላክ ነው ወይ? ወንዝን ሲያመልከው ዝም ብሎ ተከትሎት እየሄደ አብርሃም ትልቅ ተራራ ጋር ሲደርስ ያንን ባህር ያንን ወንዝ ተራራ ይገድበዋል። ይህም ችግር አለበታል። ይሄ አምላክ ሊሆን አይችልም። አብርሃም ሲያይና ሲመለከት ሌላ ነገር አየ። እሳት ጫካውን ሁሉ የሚያቃጥል ሁሉም ነገር የሚበላ እሳት፣ በኃይለኝነቱ የታወቀ እሳት። እሳትን ማምለክ አለብኝ ብሎ አብርሃም ወሰነ። እሳትን ማምለክ ሲጀምር አብርሃም በውሃ ሲጠፋ አየ። ምን አሸነፈው? ውሃ አሸነፈው፣ አፈር አሸነፈው። ይሄም አምላክ ሊሆን አይችልም። ወደ ሰማይ ቀና አለ አብርሃም ደግሞ እስቲ አምላክን ፍለጋ ነው። አስተውሉ። ማንን ፍለጋ? ማንን ፍለጋ? አምላክን ፍለጋ፣ እውነተኛውን ፈጣሪ ፍለጋ፣ እውነተኛውን እግዚአብሔር ፍለጋ ወደ ሰማይ ቀና ሲል ለዓለም ሁሉ ብርሃኗን የምትሰጥ በቀን የምታበራ ፀሐይ አሸብርቃ በሰማይ ላይ ተመለከታት። ፀሐይን ሲያያት ለዓለም ሁሉ ብርሃን የምትሰጥ እሷ ናት። በአንድ ሰማይ ላይ ወጥታ። ስለዚህ ፀሐይ አምላክ መሆን አለባት አለና አብርሃም አሰበ። ፀሐይን ጠዋት ማምለክ ጀመረ ይላል አብርሃም። ወደ ምስራቅ ዞሮ፣ ወደ ዞሮ ወደ ምስራቅ፣ ከምስራቅ ብቅ ስትል ፀሐይ ስትወጣ አምላኬ አንቺ ነሽ አላት አብርሃም። ቀኑን ሙሉ ፀሐይን ሲያመልከዋል።
ወደ ምዕራብ ስትዞር እሱም ወደ ምዕራብ ዞረ፣ አምላኬ እያለ ቀኑን ሙሉ አለ ፀሐይ። አመሻሹ ላይ ግን በምዕራብ ጠለቀች። ማን ፀሐይ። ይህችም አምላክ ልትሆን አትችልም። ምክንያቱም ፀሐይን ምን አሸነፋት? ጨለማ አሸነፋት። ፀሐይን ምን አሸነፋት? ሌሊት አሸነፋት። እንግዲያውስ አለ አብርሃም ጨለማና ሌሊት የማይፈራረቅብህ እውነተኛው ፀሐይ ማነህ? እባክህ ተገለጥ። ወደ ሰማይ ቀና ብሎ ይሄ ጨለማ የማያሸንፍህ ሌሊት የማይፈራረቅብህ እውነተኛው አምላክ ማነህ? አምላከ ፀሐይ ተናበበኒ፣ የዚህ የፀሐይ አምላክ ማነህ አለ። ዓይኑን ወደ ሰማይ አቀና አነሳ። የማይጠልቀው ፀሐይ፣ ጨለማ የማያሸንፈው ፀሐይ፣ አዎ ከሰማይ ሆኖ ድምፁን አሰማው። እሱ ማን ነው? ማን ነው እሱ? አዎ ሊቁ ጎርጎርዮስ ካለ በቅዳሴ ድርሰቱ ላይ ዘበመንጦላዕተ ደመና ተሰወረ ወእምቅድስት ድንግል መድኅን ተወልደ እግዚእ ተረክበ ፀሐይ ጽድቅ ዘበአማን። በደመናት መጋረጃ ተጋረደ፣ ከቅድስት ድንግል መድኅን ተወለደ፣ ጌታም ሆኖ ለሁላችን ተሰጠ። በዚህም ምክንያት ለዘመናት የነበረውን ጨለማ ያስወገደ እውነተኛ የጽድቅ ፀሐይ ወጣልን አለ። ለስም አጠራሩ ክብር ምስጋና ይግባው። እውነተኛው ፀሐይ ተገለጠለት። ለማን? ለአብርሃም። የማይጠልቀው ፀሐይ፣ ሌሊት የማይፈራረቅበት ፀሐይ። እስመ ጸልመትኒ ኢይጸልም በኀቤከ ወሌሊትኒ ብሩህ ከመ መዓልት፣ ጨለማ ባንተ ዘንድ አይጨልምምና ሌሊትን በፊትህ እንደ ቀን ታበራለች የተባለው እውነተኛው ፀሐይ ከሰማይ ለአብርሃም ተገለጠለት። ጨለማ በፊቱ የሚንበረከኩለት፣ ሌሊትን በፊቱ ምንም ያልሆነ በዘመናት የሚኖር ግን ዘመናትን የሚለዋውጥ አንተሰ አንተ ክመ ወአመቲከኒ ዘኢየሐልቅ፣ አንተ ግን ያው አንተ ነህ፣ ዘመኖችም ከቶ አያልቁ። ዘመን የማይቆጠርለት እውነተኛው አምላክ እውነተኛው ጌታ ግን ከድንግል ማርያም ተወልዶ እኛን ለማዳን ዘመን የተቆጠረለት ግን ዘመናቱ የማያልቁ እስከዚህ ይኖራል የማይባል ከዚህ መጣ የማይባል እውነተኛው አምላክ በሰማይ ድምፁን አሰማው። ይሄ ድምፅ ለአብርሃም እስከ ሕይወቱ ፍጻሜ ድረስ ሁልጊዜ ሲጮህ የሚኖር ድምፅ ነበር። በአንድ ጊዜ እንደ ምግብ የተስማማውን ድምፅ ከሰማይ ሰማ አብርሃም። ጥሩ ምግብ እንደበላ ሰው፣ ያ ምግብ እንደተስማማው ሰው ከሰማይ የመጣው ቃል ለአብርሃም ሕይወት ተስማሚ ነበር። አብርሃም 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 ስንት ጊዜ ጠራው? ስንት ጊዜ ጠራው? አብርሃም አብርሃም አብርሃም። አቤት አለ አብርሃም ወደ ሰማይ ቀና አለና ከአባትህ ቤት ጀምሮ ያንን ጣዖት ከሰበርክባት ከዚያች ሰዓት ጀምሮ የፈለግከኝ ለማየትም የተመኘኸኝ አምላክ እኔ ነኝ። የምታየውን ዓለም በሙሉ የፈጠርኩ እኔ ነኝ። ስለዚህ አብርሃም እውነተኛው አምላክ እኔ ነኝና የልብህን መሻት አይቼ ተገልጬልሃለሁ አለው። በዚያ በበረሃ አብርሃም ቀጥሎ የተናገረው ቃል ምንድን ነው? እግዚአብሔር ሆይ አለ፣ አምላኬ ሆይ እውነት የፈጠርከኝ አንተ ከሆንክ አለ ማድረግ የሚገባኝን ነገር እዘዘኝ። ምን አድርገኝ? እዘዘኝ። ለአምልኮተ እግዚአብሔር የተዘጋጀ ሰው ለመታዘዝ ልቡን ያዘጋጃል። እግዚአብሔርን ለማወቅ የሚፈልግ ሰው ልቡን እንዲታዘዝ ያዘጋጀዋል። አብርሃም እዘዘኝ ሲለው የእግዚአብሔር ትእዛዝ ለአብርሃም ከባድ ነበረ። ዝም ብለን ስናስበው በዚያ ዘመን እግዚአብሔር ለአብርሃም የነገረው ፍጹም በዚህ ዘመን ቢነግረን ልንቀበል የማንችለው ቃል ለምን? የእምነት ማነስ በውስጣችን ስላለ፣ የእምነት ድክመት በውስጣችን ስላለ። አብርሃም ግን አምኖ ወንጌል ተምሮ አይደለም ከጣዖት ቤት ወጥቶ ይህንን ቃል ለመቀበል ይከብዳል። አብርሃም ግን አንድ ጊዜ ልቡን ያሳምነው ነገር ምንድን ነው? እግዚአብሔር እውነተኛ አምላክ አንተ ከሆንክ በሕይወቴ ዘመን ሁሉ ለአንተ ልታዘዝ ቃል ገብቻለሁ አለ። ይሄ ነው ከክርስቲያን የሚጠበቀው። እግዚአብሔር አብርሃምን ያዘዘው ከባድ ነገር ነበር። ምንድን ነው ያለው እግዚአብሔር አብርሃምን? አንደኛ ከሀገርህ ውጣ አለው። የት ውጣ? ተመልከቱ። እትብቱ የተቀበረባት ሀገር፣ ያደገባት ሀገር፣ ከልጅነት እስከ እውቀት ያ ዘመን ለአብርሃም 75 ዓመቱ ነበር። ስንት ዓመት? አስተውሉ። 75 ዓመት የኖረባትን ሀገር ምን አድርጋ ነው እግዚአብሔር? ልቀቅ።